የአዲስ አበባ ፖሊስ ኮሚሽን ተጠሪነት ከፌዴራል ፖሊስ ወደ አዲስ አበባ ከተማ አስተዳደር ሊዘዋወር ነው። የከተማይቱ የሰላምና ጸጥታ አስተዳደር ቢሮ ኃላፊ ዶክተር ቀነዓ ያደታ ተጠሪነቱን ለማስተላለፍ ሲከናወን የነበረው ጥናት ተጠናቆ ለመንግስት መቅረቡን ተናግረዋል። ዶክተር ቀነዓ ይህን የተናገሩት የአዲስ አበባ ከተማ አስተዳደር ምክር ቤት ትናንት ሐሙስ የካቲት 3 2014 ባካሄደው መደበኛ ጉባኤ ላይ የአዲስ አበባ ፖሊስ ኮሚሽንን በተመለከተ ከአንድ የምክር ቤት አባል ለተነሳ አስተያየት በሰጡት ማብራሪያ ነው። ዶክተር ሲሳይ መንግስቴ የተባሉ እኚህ የምክር ቤት አባል የአዲስ አበባ ፖሊስ ኮሚሽን ተጠሪነት ለአዲስ አበባ ከተማ አስተዳደር እንዲሆን የማድረጉ ስራ ትኩረት ተሰጥቶት በፍጥነት መከናወን አለበት ሲሉ አስተያየት ሰጥተዋል። ለምክር ቤት አባሉ ጥያቄ መነሻ የሆነው የከተማይቱ ከንቲባ አዳነች አቤቤ ለምክር ቤቱ ባቀረቡት የ6 ወር አፈጻጸም ሪፖርት ላይ ስለ አዲስ አበባ ፖሊስ ኮሚሽን ተጠሪነት ያቀረቡት ገለጻ ነው። ከንቲባ አዳነች በዚሁ ሪፖርታቸው ላይ የከተማዋን ዘላቂ ሰላምና ጸጥታ ለማረጋገጥና የሕግ የበላይነትን የማስከበር ስራ በተሟላ ደረጃ ለመስራት የአዲስ አበባ ፖሊስ ኮሚሽን አደረጃጀትና ተጠሪነት ከፌዴራል መንግስት ጋር በመነጋገር እንደገና መቃኘትና መስተካከል ይገባዋል ብለው ነበር። የአዲስ አበባ ፖሊስ ኮሚሽን ተጠሪነትን ለከተማ አስተዳደሩ እንዲሆን የማድረግ ሂደት በጣም የዘገየ ነው ያሉት ዶክተር ቀነዓ ያደታ ችግሩ መፈታት ያለበት ጉዳይ ነው ሲሉ አስተያየቱን ከሰነዘሩት የምክር ቤት አባል ጋር የተስማማ ምላሽ ሰጥተዋል። ችግሩን በመፍታት ረገድም የአዲስ አበባ ከተማ አስተዳደር ሁለት መሰረታዊ ነጥቦችን መነሻ ያደረገ ጥናት አጠናቆ ለፌዴራል መንግስት ማቅረቡን ገልጸዋል። ለዚህ ጥናት በመጀመሪያ መነሻ የሆኑት የሕግ ማዕቀፎች መሆናቸውን ዶክተር ቀነዓ ለምክር ቤት አባላቱ አስረድተዋል። በዚህም መሰረት የአዲስ አበባ ፖሊስ ኮሚሽንን ተጠሪነትን በተመለከተ በአምስት የሕግ ማዕቀፎች ላይ ዳሰሳ መሰራቱን ጠቁመዋል። ዳሰሳ የተሰራባቸው የሕግ ማዕቀፎች የአዲስ አበባ ከተማ ቻርተር፣ የአዲስ አበባ ፖሊስ ኮሚሽን ማቋቋሚያ ደንብ፣ የፌዴራል ፖሊስ ማቋቋሚያ አዋጅ፣ የፌዴራል ፖሊስ መተዳደሪያ ደንብና የአዲስ አበባ ከተማ አስተዳደርን አስፈጻሚ አካላት መልሶ ለማደራጀት የተዘጋጀ አዋጅ ናቸው። በሰኔ 1989 ዓ.ም የወጣው የአዲስ አበባ ከተማ የመጀመሪያ ቻርተር የአዲስ አበባ ፖሊስ ተጠሪነትን በግልጽ አያስቀምጥም። ሆኖም በዚሁ ቻርተር የአዲስ አበባ ከተማ ርዕሰ መስተዳደር የፖሊስ ኃይልን በበላይነት እንደሚመራ ተደንግጓል። በአዲስ አበባ ከተማ መስተዳደር ፖሊስ የተጀመረ የወንጀል ምርመራ ጉዳይ የፌዴራል ወንጀልን የሚመለከት ሆኖ ሲገኝ ለፌዴራል ፖሊስ እንዲተላለፍ እንደሚደረግም በዚህ ቻርተር ላይ ተቀምጧል። የፌዴራል ፖሊስን አደረጃጀትና አስተዳደር ለመወሰን በሰኔ 1992 ዓ.ም በወጣው አዋጅ የአዲስ አበባ ፖሊስ ጉዳይ ጭርሱኑ አልተነሳም። ይህ አዋጅ የፌዴራል ፖሊስ ኮሚሽን ከክልል ፖሊስ ኮሚሽኖች ጋር ስለሚኖረው የሥራ ግንኙነት የሚዳስሱ ክፍሎችን ያካተተ ቢሆንም በፌዴራል ስር ያሉት የአዲስ አበባም ሆነ የድሬዳዋ ከተሞችን ጉዳይ የሚመለከቱ አንቀጾችን አልያዘም። ከ3 ዓመታት በኋላ በጥር 1995 ዓ.ም የወጣው የፌዴራል ፖሊስ ኮሚሽን አዋጅ ግን የሁለቱን ከተሞች የፖሊስ ኃይሎች በቀጥታ የሚመለከቱ ድንጋጌዎችን አጽድቋል። ሁለቱ ከተሞች በአዋጁ መሰረት በሚወጣ ደንብ ተወስኖ የሚሰጥ ስልጣንና ተግባር የሚኖራቸው የፖሊስ ኮሚሽን እንደሚቋቋምላቸው በዚህ አዋጅ ላይ ተቀምጧል። የአዲስ አበባና ድሬዳዋ ከተሞች ፖሊሶች ኮሚሽኖች ተጠሪነት ለፌዴራል ፖሊስ ኮሚሽን እንደሚሆንም በ1995 አዋጅ በግልጽ ተመልክቷል። የሁለቱ ከተሞች ፖሊስ ኮሚሽኖችን በኮሚሽነርነት የሚመሩ ኃላፊዎች የሚመደቡት በመንግስት እንደሆነም አዋጁ ጠቁሟል። የከተሞቹ ፖሊስ ኮሚሽኖች በጀት አግባብ ባለው አስተዳደር እንደሚመደብ ይኸው አዋጅ ይገልጻል። የሁለቱ ከተሞች ፖሊስ ኮሚሽኖች ዓመታዊ ዕቅዳቸውንና የሥራ አፈጻጸማቸውን ለሚመለከተው አስተዳደር የማቅረብ ኃላፊነት እንዳለባቸውም አዋጁ ይደነግጋል። ከዚህ አዋጅ መውጣት 7 ወር በኋላ የጸደቀው የተሻሻለው የአዲስ አበባ ከተማ አስተዳደር ቻርተር የአዲስ አበባ ፖሊስ ኮሚሽንን ተጠሪነት ጉዳይ ይበልጥ አብራርቶታል። በሐምሌ 1995 ዓ.ም በፌዴራል ፓርላማ የወጣው ይህ አዋጅ የአዲስ አበባ ፖሊስ ኮሚሽን ተጠሪነት በዋነኝነት ለፌዴራል ፖሊስ ኮሚሽን ቢሆንም ተጠሪነቱ በውክልና ለከተማው አስተዳደር ይሆናል ይላል። የአዲስ አበባ ከተማ ፖሊስ ኮሚሽነር እና ምክትል ኮሚሽነር አሁን በፈረሰው የፌዴራል ጉዳዮች ሚኒስቴር እንደሚሾሙ በቻርተሩ ቢጠቀስም የከተማውን ፖሊስ የዕለት ተዕለት ሥራ የመከታተል ኃላፊነት የተሰጠው ግን ለከተማይቱ ከንቲባ ነበር። የአዲስ አበባ ፖሊስ ኮሚሽን ዕቅድና በጀት እንዲሁም ዓመታዊና ወቅታዊ የሥራ አፈጻጸም የሚቀርበውም ለከተማይቱ ከንቲባ እንደሚሆን በቻርተሩ ተብራርቷል። የተሻሻለው የአዲስ አበባ ከተማ ቻርተር ሌላው የጠቀሰው ጉዳይ የአዲስ አበባ ፖሊስ ኮሚሽን ማቋቋሚያ በሚኒስትሮች ምክር ቤት ደንብ እንደሚወጣ ነበር። በዚህ መሰረት የተሻሻለው ቻርተር በጸደቀ በአራተኛ ወር የሚኒስትሮች ምክር ቤት የከተማውን ፖሊስ ኮሚሽን የሚያቋቁም ደንብ በጥቅምት 1996 ዓ.ም አውጥቷል።
በዚህ የሚኒስትሮች ምክር ቤት ደንብም የአዲስ አበባ ፖሊስ ኮሚሽን ተጠሪነት ለፌዴራል ፖሊስ ኮሚሽን መሆኑ በማያሻማ መልኩ ተቀምጧል። የአዲስ አበባ ከተማ ፖሊስ ኮሚሽንን አደረጃጀት፣ አሰራር፣ ስልጠና፣ ወንጀል መከላከልና ምርመራ ስራ የሚመለከቱ የፖሊሲ፣ የስትራቴጂና የስታንዳርዳይዜሽን አቅጣጫዎችን የሚወስነውና የሚከታተለው የፌዴራል ፖሊስ መሆኑም በደንቡ ተዘርዝሯል። በዚህ ደንብ ላይ የአዲስ አበባ ከተማ አስተዳደርና የከተማይቱ ከንቲባ ያላቸው ስልጣንና ኃላፊነት ተብራርቷል። የአዲስ አበባ ከተማ አስተዳደር የከተማውን ፖሊስ ኮሚሽን ስምሪትና የዕለት ተዕለት ሥራ የመከታተል ኃላፊነት በደንቡ ተጥሎበታል። የከተማይቱ ከንቲባ በበኩሉ የአዲስ አበባ ፖሊስ ኮሚሽንን ሥራ በበላይነት የመምራትና የመቆጣጠር ስልጣን በደንቡ ተሰጥቶታል። እንደ አዲስ አበባ ቻርተር ሁሉ የሚኒስትሮች ምክር ቤት ደንብም የከተማው ፖሊስ ኮሚሽን ዓመታዊ እቅድ፣ በጀት፣ ሪፖርትና የሥራ አፈጻጸምን ተከታትሎ ለከተማው ምክር ቤት የማቅረብ ኃላፊነት የሰጠው ለአዲስ አበባ ከተማ ከንቲባ ነው። ይህም ሆኖ ግን ከንቲባው የፌዴራል ፖሊስ ኮሚሽንን አስተያየት ማካተት ይገባዋል ይላል ደንቡ። ከዚህ ደንብ መውጣት አንድ ዓመት በኋላ የተካሄደው የ1997ቱ ታሪካዊ ምርጫ በአዲስ አበባ ያልተጠበቀ ውጤት ይዞ ከመጣ በኋላ ግን በአዋጅም ሆነ በደንብ ተቀምጠው የነበሩ ድንጋጌዎች በአፍታ ተቀያየሩ። በምርጫው የአራት የፖለቲካ ፓርቲዎች ጥምረት የሆነው ቅንጅት ለአንድነትና ለዲሞክራሲ ከአዲስ አበባ ሕዝብ ከፍተኛ ድምፅ ማግኘቱን ተከትሎ የወቅቱ ጠቅላይ ሚኒስትር የነበሩት መለስ ዜናዊ ያስተላለፉት መመሪያ የአዲስ አበባ ፖሊስ ኮሚሽንን መጻኢ ዕጣ ፈንታ የወሰነ ሆኗል። ጠቅላይ ሚኒስትር መለስ ምርጫው በተካሄደበት ዕለት ግንቦት 7 1997 ምሽት ባስተላለፉት መመሪያ የጸጥታ አስከባሪዎች በሙሉ በአንድ ስር ገብተው ተጠሪነታቸው ለጠቅላይ ሚኒስትሩ እንዲሆን መደረጉን አውጀዋል። አወዛጋቢው የጠቅላይ ሚኒስትሩ መመሪያ በፍርድ ቤት ጭምር ክርክር ቢደረግበትም ለውጥ ሳያመጣ ቀርቷል። ከዚያ በኋላ የአዲስ አበባ ፖሊስ ኮሚሽን ጉዳይ በድጋሜ በአዋጅ ደረጃ የተነሳው በ2004 ዓ.ም በተሻሻለው በኢትዮጵያ ፌዴራል ፖሊስ ኮሚሽን ማቋቋሚያ አዋጅ ላይ ነው። የአዲስ አበባና ድሬዳዋ ከተሞች አስተዳደሮች ፖሊስ ኮሚሽኖችን ለይቶ ድንጋጌ ባስቀመጠው የአዋጁ ክፍል ላይ የሁለቱ ፖሊስ ኮሚሽኖች ተጠሪነት ለፌዴራል ፖሊስ ኮሚሽን እንደሆነ ሰፍሯል። የአዲስ አበባ የሰላምና ጸጥታ አስተዳደር ቢሮ ኃላፊ በትላንቱ የከተማይቱ ምክር ቤት ጉባኤ ላይ ባቀረቡት ማብራሪያ የፌዴራል ፖሊስ ማቋቋሚያ አዋጅ ላይ ያሉ የተወሰኑ አንቀጾች ውዥንብር ፈጥረዋል ብለዋል። ዶክተር ቀና በአጠቃላይ የሕግ ማዕቀፎቹ አጠቃላይ ንባብ የሚያሳየው የአዲስ አበባ ፖሊስ ኮሚሽን ተጠሪነቱ ያለምንም ጥያቄ የአዲስ አበባ ከተማ መሆን እንዳለበት ነው። ነገር ግን በተግባር ነጠላ አንቀጽ ተወስዶ ለፌዴራል ፖሊስ ተጠሪ እንዲሆን ነው የተደረገው ሲሉ የአዲስ አበባ ፖሊስ ኮሚሽን ተጠሪነት ለፌዴራል ፖሊስ እንዲሆን መደረጉን በችግርነት አንስተዋል። በዚሁ አንቀጽ ስር ስለ በጀትና ስለ ኮሚሽኑ የሥራ ክትትል የቀረቡ ድንጋጌዎችም በቢሮ ኃላፊው ተጠቅሷል። በፌዴራል ፖሊስ ማቋቋሚያ አዋጅ ላይ የአዲስ አበባና የድሬዳዋ ከተሞች አስተዳደሮች ፖሊስ ኮሚሽኖች ዓመታዊ ዕቅዳቸውንና የሥራ አፈጻጸማቸውን ሪፖርት ለፌዴራል ፖሊስ ኮሚሽንና ለየከተሞቻቸው አስተዳደር ያቀርባሉ ይላል። ከዚህ ቀደም ለአዲስ አበባ ከንቲባ ተሰጥቶ የነበረው ስልጣን በዚህ መልኩ በአዋጅ ቢነሳም የከተማው አስተዳደር ምክር ቤት ለከተማው ፖሊስ ኮሚሽን በጀት መመደቡ ግን እንዲቀጥል ተደርጓል። የአዲስ አበባ ፖሊስ ኮሚሽን ተጠሪነት ለፌዴራል ፖሊስ ሆኖ በጀቱ በከተማ አስተዳደሩ የመመደቡ አካሄድ በተግባር ችግር ማስከተሉን ዶክተር ቀና በትናንቱ የምክር ቤት ጉባኤ ላይ አንስተዋል። አሁን ባለው ሁኔታ የአዲስ አበባ ፖሊስ ኮሚሽን ኮሚሽነሩም አመራሮቹም በቅንነት ከከተማ አስተዳደሩ ጋር ስለሚሰሩ ያን ያህል የገጠመን ብዙ ችግር የለም ያሉት ዶክተር ቀና፣ ነገር ግን በግለሰቦች ፈቃደኝነት ላይ የሚመሰረት መሆን የለበትም ሲሉ የሕግ ማዕቀፍ ሊበጅለት እንደሚገባ ጠቁመዋል። የአዲስ አበባ ከተማን ሰላም ሙሉ በሙሉ ለማረጋገጥ የፖሊስ ተጠሪነት በጣም ወሳኝ ነው ያሉት የሰላምና ጸጥታ ቢሮ ኃላፊው ተጠሪነቱ በማያሻማ መልኩ መወሰን እንዳለበት አጽንኦት ሰጥተው ተናግረዋል። የሕግ ማዕቀፎቹ ዳሰሳ የሚያሳየው የአዲስ አበባ ፖሊስ ኮሚሽን ተጠሪነት ለአዲስ አበባ ከተማ መሆን እንዳለበት ነው፣ ምንም በማያሻማ መንገድ ማለት ነው ሲሉ ከዳሰሳው በኋላ የተገኘውን ውጤት ዶክተር ቀና አስረድተዋል።